የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። አበይት ነጥቦቹን አስቀድመን እናስታውቃችሁ። ዛሬ አንድ ትልቅ የመንግስት ባለስልጣን ከስራ ለመልቀቅ ደብዳቤ አስገብተዋል። በኢትዮጵያ ያለፉት ጥቂት ዓመታት የኢኮኖሚ ሪፎርም ሂደት ውስጥ ቁልፍ ሚና ያላቸው ሰው ለምን ስልጣን መልቀቅ አስፈልጋቸው? ዝርዝሩን በዜናችን ትሰማላችሁ። ከዚህ ጋር በተገናኘ ላለፉት ዓመታት በመንግስት ቃል አቀባይነት ያገለገሉት ሚኒስትር ተሰናብተዋል። ከስንብት በኋላ አምባሳደር ሆነው ተሾመዋል። በዶክተር ለገሰ ቱሉ ምትክ ማን ሊተኩ ይችላሉ? የዜናችን ሌላኛው ትኩረት ነው። TDF በሚል የሚጠሩትና የህወሓት ጦር እንደሆነ የሚነገርለት የታጣቂ ቡድን በራያ ህዝብ ላይ መተኮሱን ቀጥሏል ተብሏል። እንደ አልሸባብ መታየት ጀምሯል እየተባለ ያለውና በራያ የተሰማራው Army 43 የተባለው ኃይል ከሰሞኑ በደቡብ ትግራይ አካባቢ ፈጸመ የተባለው ጥቃት ምን ይመስላል? እንመለስበታለን። ከውጭ በቻይና የተሰባሰቡትን የአዲሱ የዓለማችን ስርዓት በሚል እየተጠሩ የሚገኙት ሀገራት መሪዎችን ጉዳይ እንመለከታለን። አሜሪካ የእነዚህ መሪዎች መሰባሰብ በእኔ ላይ የማሴር ዘመቻ ነው ብለዋለች። ቻይና በጉልበተኞች አንሸበርም ብላለች። ዝርዝሩን በዜናችን እንመለከተዋለን። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘውትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። የኢትዮጵያ ማዕከላዊ ባንክ ገዢ ማሞ ምህረቱ ከስልጣን ለመልቀቅ መወሰናቸውን ይፋ አድርገዋል። ማሞ ዛሬ ከጥቂት ሰዓታት በፊት ይፋ ባደረጉት የምስጋናና የስንብት ደብዳቤ ከግዙፉ ተቋም ገዥነታቸው መልቀቃቸውን ይፋ አድርገዋል። ደብዳቤያቸውንም ላለፉት 7 ዓመታት ሳገለግል ከነበረበት የሲቪል ሰርቪስ የአመራርነት ሚናዬ ተሰናብቻለሁ የሚል ነው። የባንኩ ገዢ ላለፉት 7 ዓመታት በህዝብና መንግስት አገልግሎቶች በተለያዩ ኃላፊነቶች ካገለገልኩ በኋላ ሌሎች የህይወት መስመሮችን ለመከተልና አዲስ የስራ ተግዳሮቶችን ለመጋፈጥ ከመንግስት ኃላፊነት የምለቅበት ጊዜ ደርሷል ባይ ናቸው። ሀገርን ማገልገል ትልቅ ክብርና የእርካታ ምንጭ ያሉት ማሞ በጠቅላይ ሚኒስትር አብይ አህመድ መሪነት የኢትዮጵያ ሀገር በቀል ኢኮኖሚ ሪፎርምን፣ የኢኮኖሚ ማሻሻያ ፕሮግራምን በመንደፍ እንደዚሁም በመምራት የረጅም ጊዜ የኢትዮጵያ ማክሮ ኢኮኖሚ ቡድን አባል ሆኜ እንዳገለግል እድሉ ስለተሰጠኝ ምስጋናዬ የላቀ ነው ብለዋል። አቶ ማሞ የመጀመሪያው የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ሆኜ ሰርቻለሁ ያሉ ሲሆን ይህ ግዙፍ የመንግስት የልማት ክንድ ከጅምሮ አንስቶ በዓለም አቀፍ የኢንቨስትመንት አጋርነት ስርዓት ባለ ተቋም አሰራር ለትውልድ የሚሸጋገር ተቋም እንዲሆን የድርሻዬን ተወጥቻለሁ ባይ ናቸው። ወጣቱ ቴክኖክራት ይቀጥላሉ። ብዙዎች የሚያውቋቸው ከታህሳስ 2015 ጀምረው የኢትዮጵያ ብሔራዊ ባንክ ገዢ ሆነው ከተሾሙ በኋላ ነው። ሹመታቸው በአንዳንድ ወገኖች ዘንድ ተቃውሞን አስነስቶ የነበረ ሲሆን በህግ ትምህርት ያሳለፉ ለዚያውም እድሜያቸው ገና በጎልማሳዎቹ ጅማሬ ያለ ሰው ግዙፉና ውስብስብን የኢትዮጵያ የማክሮ ኢኮኖሚ ሊመሩ አይገባቸውም ሲሉ የተቃወሙ ጥቂቶች አልነበሩም። ማሞ ግን ይናገራሉ። በብሔራዊ ባንክ ገዥነት ዘመኔ በሰራነው ስራ እጅግ እኮራለሁ ብለዋል። የባንኩ ገዢ በመሆን ይህንን የተከበረ ተቋም በ50 ዓመታት ውስጥ ትርጉም ባለው ሪፎርም ውስጥ እንዲያልፍ አድርጌያለሁ ባይ ናቸው። ለማዕከላዊ ባንኩ ባልደረቦችና የመንግስት አመራሮች አቻ ለሌለው ሙያዊ ስነምግባርና ትጋታቸው ምስጋና ይግባና የብሔራዊ ባንክን እየመራው ዘመናዊ የገንዘብ ፖሊሲ ማዕቀፍ አስተዋውቀናል። ወደ ገበያ መር የገንዘብ ምንዛሬ ስርዓትም መሸጋገር ችለናል ብለዋል። ከዚህ ባለፈም አዲስ ህግ በማርቀቅ ባንኩ ራሱን ችሎ እንዲቆም አስችያለሁ ብለዋል። ወሳኙን የፋይናንስ ተቋም ለ3 ዓመታት ያክል እየመሩ የፋይናንስ ሴክተሩን ለውጭ ባንኮች ክፍት እንዳደረጉ፣ የዲጂታል አካታችነትን እንዳሻሻሉ፣ የሀገር ውስጥ ማክሮ ኢኮኖሚውን በማረጋጋትም የኢንቨስተሮችን መተማመን በመጨመር IMF እና ዓለም ባንክ ከመሰሉ ዓለም አቀፍ አጋሮች የ10.5 ቢሊዮን ዶላር እንዲገኝ ማድረጋቸውንም በስንብት ደብዳቤያቸው ላይ ጽፈዋል። በዚህ የኢኮኖሚ ሪፎርም ውጤት የውጭ ምንዛሬ ክምችታችንን በ3 እጥፍ በማሳደግ በዓመት ውስጥ በታሪክ ከፍተኛውን መጠን አስመዝግበናል ያሉት ማሞ የዋጋ ንረት በ7 ዓመታት ውስጥ ዝቅተኛው ደረጃ ላይ እንዲደርስ የማረጋጋት ስራውን መርቻለሁ ነው ያሉት አቶ ማሞ የዲጂታል ክፍያ ስርዓቱ በ10 እጥፍ እንዲያደግ፣ የፋይናንስ ሴክተሩ እጅግ እንዲስፋፋና እንዲጠናከር በድምሩ 5 ትሪሊየን ብር ተቀማጭ ገንዘብ እንዲያካብቱ አድርጌያለሁ ብለዋል። እናም ይህ የመንግስት ስኬት እጅግ ግዙፍ ነው በማለትም የብሔራዊ ባንክ ባልደረቦች ለሙያዊ ስነ ምግባራችሁና ትጋታችሁ ምስጋና ይድረስ በማለትም ይህ ዘመናዊ ማዕከላዊ ባንክ ዓላማውንና ውጥኑን እንደሚያሳካ እተማመናለሁ ብለዋል። ይህን ልዩ የሆነ ህዝብን ማገለግልበት እድል ያገኘሁት ጠቅላይ ሚኒስትር አብይ አህመድ ባደረጉልኝ ግብዣና ምክር ነው በማለትም ለዚህና ሌሎችም ጉዳዮች ለጠቅላይ ሚኒስትሩ አመስጋኝ ነው ብለዋል። ተሰናባቹ የብሔራዊ ባንክ ገዢ ማሞ ምህረቱ። የሰዓቱ ዜናችን እንደቀጠለ ነው። የህወሓት ጦር በራያ ህዝብ ላይ መተኮሱን ቀጥሏል ተብሏል። ከሰሞኑ እንደ አልሸባብ መታየት ጀምሯል የተባለውና በራያ የተሰማራው Army 43 የተባለው የህወሓት ኃይል ምን ፈጸመ? ተከታዩ ዜና ምላሽ አለው። ከሰሞኑ በራያ አካባቢ የሚንቀሳቀሱ የህወሓት ኃይሎች ፊታቸው ላይ ጭንብል ሸፍነው በተደጋጋሚ ታይተዋል። እነዚህ ኃይሎች የክልሉ ጊዜያዊ አስተዳደር በራያ የአስተዳደር ለውጥ ለማድረግ ሲንቀሳቀስ የተፈጠረውን የህዝብ ተቃውሞ ለመመከት ወይም ለማፈን የተላኩ እንደሆነ በተለያዩ ኃይሎች ተነግረዋል። ከህዝብ ጋር ቅሬታ ውስጥ ከገቡ በኋላ ጭንብል ለብሰው መታየታቸው በምዕራብ አፍሪካ፣ በመካከለኛው ምስራቅና ሶማሊያ የሚታየው የሽብር ቡድን አባላትን ባህሪ የተላበሰ ነው በሚልም ብዙዎች እየተቃወሟቸው ይገኛሉ። በትግራይ ክልል አወቃቀር ደቡብ ትግራይ እየተባለ የሚጠራው የራያ አካባቢ የህወሓት ጦርና የህዝቡ ግጭት ዛሬም ድረስ መቀጠሉን ወጋህታ ፋክት የተሰኘው ከትግራይ ክልል የሚወጡ መረጃዎችን የሚያሰራጨው የመረጃ ምንጭ ዘግበዋል። የዜና ምንጩ በራያ መሆኑ የታጣቂዎች game zone ላይ በተከፈተ ተኩስ አንድ ሰው ሲሞት ሁለቱ ቆስሏል ብለዋል። በከተማዋ ማዲያ በተባለው መንደር ውስጥ ወጣቶች በብዛት ተሰባስበው የሚጫወቱበት game zone ላይ ነው ታጣቂዎቹ ተኩስ ከፍተው አንድ ወጣት ህይወቱ እንደተቀጠፈና ሁለቱ ደግሞ እንደቆሰሉ ዘገባ ያተተው። አንድ ስማቸውን መግለጽ ያልፈለጉ የከተማው ምንጭ ጽጋቡ በላይ የተባለ ወጣት አንገቱ ላይ በጥይት ተመቶ ሕይወቱ እንዳለፈና አረጋዊ ጸጋ የተባለው ደግሞ በተተኮሰበት ጥይት ጉዳት ደርሶበታል ሲሉ ገልጸዋል። ወጣቶቹ የሚሰባሰቡበት game zone ኑ ባለቤት ነው የተባለው አብርሃ ሀጋዚ የህወሓት ታጣቂዎች ወደሚገኙበት የከተማዋ high school ተወስዶ ከፍተኛ ድብደባ እንደደረሰበትና ጭንቅላቱ እንደተጎዳም የከተማው ምንጮች ተናግረዋል። የመሆኒ ከተማ ነዋሪዎች ለዚህ አሳዛኝ ጥቃት በቀጥታ ተጠያቂ ያደረጉት Army 43 የተባለውንና በራያ አካባቢ ተሰማርቶ የሚገኘውን የህወሓትን ጦር ነው። ነዋሪዎቹ እንዳሉት ከሆነ እነዚህ ታጣቂዎች ዓርብ ዕለት ወደ መንደሩ በመምጣት የ game zone ኑ ባለቤት አብርሃን ገንዘብ ቀምተውት እንደሄዱ በማስታወስ ለዚህ ጥቃት ተጠያቂ አድርገውታል። በኋላም አብርሃ የተፈጸመበትን በደል Army 43 ለተባለው ጦር አዛዥ እንዳመለከተ፣ ነገር ግን ምንም አይነት መፍትሄ እንዳላገኘ ጠቁመዋል። ይባስ ብሎም የዘረፉ ታጣቂዎች በቁጣ ወደ መንደሩ ተመልሰው በመሄድ ተኩስ ከፍተው የ game zone ባለቤት አብርሃምንና ሌላ ወጣት ሲያቆስሉ አንዱን ህይወቱ እንዲቀጠፍ አድርጓል ባይ ናቸው። ከዚህ ክስተት በኋላ Army 43 የተባለው የታጣቂ ቡድን ሶስት ተጠርጣሪዎችን ለከተማ ፖሊስ አሳልፎ እንደሰጠ የዘገበው የዜና ምንጩ ለተጨማሪ ምርመራ በቁጥጥር ስር ይገኛሉ ብለዋል። በያዝነው ነሐሴ ወር መጀመሪያ በመሆኒ ከተማ የህወሓት ታጣቂዎች የከተማዋን ጸጥታ ቢሮ ኃላፊ ኮሎኔል ሀለፎ ማህሪ ለመያዝ በሚል በከፈቱት ተኩስ ከአካባቢው ወጣቶችና ሚሊሻዎች ጋር ተጋጭተው ነበር። በዚህም ግጭት አንድ ሰው ሲገደል ሶስት ሰዎችን አቁስለው እንደሄዱም ነዋሪዎቹ ወንጅለዋል። በትግራይ ክልል አወቃቀር ደቡባዊ ትግራይ በሚባለው አካባቢ ከቅርብ ጊዜ ወዲህ ከበድ ያለ ውጥረት ተቀስቅሰዋል። የክልሉ ጊዜያዊ አስተዳደር የአካባቢውን መዋቅር በአዲስ መልኩ ለማዋቀር መወሰኑን ተከትሎ በአካባቢው ያለው ሁኔታ ወደ ቀውስ እንዳመራ ብዙዎች ይናገራሉ። ይባስ ብሎም ወደ አካባቢ የህወሓት ወታደራዊ ዩኒቶች መሰማራታቸውን ተከትሎ በራያ አካባቢ ጥብቅ ቁጥጥር እንደሚስተዋልና ሰላማዊ ዜጎችን የማስፈራራት ሪፖርቶች እየጨመሩ እንደመጡም ተዘግበዋል። አንድ ስማቸው እንዳይጠቀስ የጠየቁ ነዋሪ እንደዚህ አይነት ክስተቶች የእነዚህ ኃይሎች በአካባቢው እየተዘዋወሩ ስልኮቻችንን የሚፈትሹበትና ተግባራቸውን የሚተቹትን የሚያስፈራሩበት ማስጨነቂያ መንገድ አንድ አካል ነው ሲሉ ተናግረዋል። እንደ ነዋሪዎቹ ገለጻ ከሆነ በዚህ ወር ብቻ በራያ ከ21 በላይ ሰዎች ለዚያውም ሰላማዊ ዜጎች ላይ የተፈጸመ ጥቃት ተመዝግበዋል። በርከት ያሉ በትግራይ ክልል የሚንቀሳቀሱ የሲቪክ ማህበራትና ተቃዋሚዎችም በሰላማዊ ዜጎች ላይ የሚደርሰውን ጥቃት በመጥቀስ የአካባቢውን ስጋት እየገለጹ ይገኛሉ። ለአብነት ያክል ሰኞ ዕለት በክልሉ የሚንቀሳቀሰው ሳልሳይ ወያኔ ትግራይ የተባለው ተቃዋሚ ፓርቲ በደቡብ ትግራይ ግድያ፣ የዘፈቀደ እስራትና ሰፊ የሰብአዊ መብት ጥሰት መጨመሩን፣ ለዚህም ደግሞ አፋጣኝ መፍትሄ እንደሚያስፈልገው ባወጣው መግለጫ ይፋ አድርጎ ነበረ። ላለፉት ዓመታት በመንግስት ቃል አቀባይነት ያገለገሉት ሚኒስትር ተሰናብተው ዲፕሎማት ሆነው ተሾመዋል። በእርሳቸው ምትክ የሚጠበቁት ሹመኛ ማን ይሆናሉ? ተከታዩ ዘገባ ምላሽ አለው። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በኮሚኒኬሽን አገልግሎት ሚኒስትር ኃላፊነታቸው በትናንትናው ዕለት መግለጫ ሲሰጡ የነበሩትን ዶክተር ለገሰ ቱሉን ባለሙሉ ስልጣን አምባሳደር አድርጎ መሾማቸው አመሻሽ ላይ ባጋራናቸው ዜና መዘገባችን ይታወሳል። ዶክተር ለገሰ አሁን ወደ ተነሱበት ኃላፊነት የመጡት ከስድስተኛው አጠቃላይ ምርጫ በኋላ በመስከረም 2014 የጠቅላይ ሚኒስትር አብይ አህመድ መንግስት መመስረቱን ተከትሎ ነበር። ከዚህ አስቀድሞ ፈርሶ የቆየውን የኮሚኒኬሽን ሚኒስትር ኃላፊነት ቦታ በድጋሜ የመንግስት ኮሙኒኬሽን አገልግሎት በሚል የተቋቋመው አዲሱ መንግስት ሲመሰረት ነበር። ዶክተር ለገሰ በመንግስት ምስረታው እንደ አዲስ የተቋቋመውን መስሪያ ቤት እንዲመሩ ከመሾማቸው አስቀድሞ በነበሩበት ዓመታት በትምህርት ምክንያት ኃላፊነት ላይ እንዳልነበሩ ቢቢሲ ዘግበዋል። የቀድሞው የአማራ ዲሞክራሲያዊ ፓርቲ አዴፓ ማዕከላዊ ኮሚቴ አባል የነበሩት ዶክተር ለገሰ በትምህርት ምክንያት ከፓርቲ ኃላፊነት የተሰናበቱት መስከረም 2011 ዓ.ም ነበር። የሶስተኛ ዲግሪ ትምህርታቸውን አጠናቀው ከተመለሱ በኋላ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ሆነው የተሾመ ሲሆን በትናንትናው ዕለት ዲፕሎማሲያዊ ሹመት እንደተሰጣቸው ይፋ እስከተደረገበት ጊዜ በዚህ ኃላፊነት ላይ የቆዩ አመራር ነበሩ። ዶክተር ለገሰ በትናንትናው ዕለት እኩለ ቀን ገደማ ላይ የፌዴራል መንግስት ጳጉሜ ለማክበር ለቀናቱ የተሰጧቸውን ስያሜዎች በተመለከተ ጋዜጣዊ መግለጫ ሰጥተውም ነበረ። በትናንትናው ምሽት ግን የመንግስት መገናኛ ብዙኃን ከፕሬዝደንት ጽህፈት ቤት የተላከላቸውን መግለጫ በመጥቀስ የዶክተር ለገሰን ሹመት ቢዘግቡም የተሾሙበት ትክክለኛ ዲፕሎማሲያዊ ተልዕኮ በግልጽ አልተጠቀሰም። በኃላፊነት የቆዩበት የኮሚኒኬሽን አገልግሎት ኃላፊነት ላይም አዲስ አመራር ስለመሾሙ እስካሁን ይፋ አልተደረገም። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ሁለት ሚኒስትር ዴታዎች ያሉት ሲሆን ይህ ዜና እስከተጠናቀረበት ጊዜ ድረስ በዶክተር ለገሰ ቱሉ ምትክ የተሾመ ባለስልጣን አለመኖሩን ማረጋገጥ ችለናል። የፌዴራል መንግስት ካቢኔ አባላት ዲፕሎማሲ ኃላፊነት ሲያገኙ በቅርብ ጊዜ ውስጥ ይህ ሁለተኛው ነው። የቀድሞ ግብርና ሚኒስትር ዶክተር ግርማ አመንቴ በተባበሩት መንግስታት ድርጅት እና በዓለም የንግድ ድርጅት የአፍሪካ ህብረት ቋሚ መልእክተኛ ሆነው የተሾሙት ከአንድ ወር በፊት ሐምሌ መጨረሻ ላይ ነበር። በምትኩም አቶ አዲሱ አረጋ የግብርና ሚኒስትር ሆነው ጠቅላይ ሚኒስትር አብይ አህመድ እንደሾሟቸው አይዘነጋም። ቢት ማይኒንግ ወደ ኢትዮጵያ በመግባት የ crypto mining ስራውን እያሰፋ ስለመሆኑ ተሰምተዋል። የአሜሪካዊ crypto mining ኩባንያ ቢት ማይኒንግ ሊሚትድ በቅርቡ ወደ ኢትዮጵያ በመግባት በዓለም አቀፍ ደረጃ ያለውን ቅርንጫፍ የማስፋት ስራ እያከናወነ ይገኛል ተብሏል። ኩባንያው ባሳለፍነው ወር በኢትዮጵያ የሚገኘው የቢትኮይን mining data ማዕከላትን ለመግዛት የመጀመሪያውን ምዕራፍ ማጠናቀቁን አስታውቋል። ይህ እንቅስቃሴ ኩባንያውን የቢትኮይን የማዕድን አቅም ከማስፋት ባሻገር ኃይል ቆጣቢ በሆነው በኢትዮጵያ ታዳሽ ኃይል ለመጠቀም ታስቦ ነው ተብሏል። ኢትዮጵያ ከታላቁ የኢትዮጵያ ህዳሴ ግድብ የምታገኘው እርካሽ ኤሌክትሪክ ኃይል ለ crypto mining ስራዎች ትልቅ ስበት ስለመፍጠሩ ከሰሞኑ በርካታ ዘገባዎች ተሰራጭተው ነበር። የኢትዮጵያ ኤሌክትሪክ ኃይል ተጨማሪ የውሃ ኃይልን ለቢት ማይኒንግ ኩባንያዎች በመሸጥም በ10 ወራት ውስጥ 55 ሚሊዮን ዶላር ገቢ ማግኘቱም ተሰምቷል። ቢት ማይኒንግ ባሳለፍነው ወር ከ200 እስከ 300 ሚሊዮን ዶላር ወደ ሶላና ዓለም ለመሸጋገር ማቀዱን አስታውቋል። ይህ ስትራቴጂ የኩባንያውን የገቢ ምንጭ ከቢትኮይን mining በተጨማሪ ወደ ሌሎች የክሪፕቶ ምንዛሪዎች ለማስፋት ያለመ ነው። ይህ ዜና ከተሰራጨ በኋላም የቢት ማይኒንግ አክሲዮን ዋጋ በ160% መጨመሩም እየተዘገበ ይገኛል። የኢትዮጵያ መንግስት ከ2 ዓመታት በፊት የክሪፕቶ ምንዛሬ ንግድን ቢከለክልም ከ2023 ጀምሮ በማዕድን ማውጣት ስራ ላይ የተሰማሩ ኩባንያዎች በብሔራዊ መረጃ ደህንነት ኤጀንሲ በኩል በመመዝገብ ተግባራዊ አካሄድ መከተሉን መረጃዎች ያሳያሉ። ወደ መጨረሻ ጉዳያችን እናምራ። የቻይናው ፕሬዝዳንት ሺ ጂንፒንግ በጉልበተኞች አንሸበርም ብለዋል። ፕሬዝዳንቱ ግዙፍ አጥላቂ ድሮኖችን ጨምሮ አዳዲስ የረቀቁ የጦር መሳሪያዎችን ይፋ ባደረጉበት ወታደራዊ ትዕይንት የቻይና እንቅስቃሴ መግታት እንደማይቻል ተናግረዋል። ሺ ሀገራቸው በጉልበተኞች አትሸበርም ሲሉም የድል ቀን እየተባለ በሚጠራው ቻይና በሁለተኛ የዓለም ጦርነት በጃፓን ላይ ድል የተቀዳጀችበትን 80ኛ ዓመት መታሰቢያ ላይ ሲናገሩ ተደምጠዋል። በዚህ ግዙፍ ወታደራዊ በዓል የሩሲያው ፕሬዝዳንት ቭላዲሚር ፑቲን፣ የሰሜን ኮሪያው መሪ ኪም ጆንግ ኡን ጨምሮ 26 የሀገራት መሪዎች ተገኝተዋል። እነዚህ መሪዎች ለመጀመሪያ ጊዜ በተገናኙበት በዚህ ወታደራዊ ትዕይንት ቻይና የሌዘር መሳሪያዎች፣ የኒውክሌር ባሊስቲክ ሚሳይሎችን ጨምሮ አዳዲስ የጦር መሳሪያዎችን ይፋ አድርጋለች። ፕሬዚደንት ሺ ጂንፒንግ በዚህች ዕለት ቻይናውያን የሰው ልጅ ስልጣኔ ለመታደግ ታላቅ ብሔራዊ መስዋዕትነት የከፈሉበት ስለመሆኑ ማስታወሻ ነው ብለዋል። ታሪክ የሰው ልጅ ዕጣ ፈንታ የተሳሰረ እንደሆነና አነሳሱም ሆነ ውድቀቱ በአንድ ላይ መሆኑን ያስገነዝባል ሲሉም ተናግረዋል። ቻይና በማንኛውም ጉልበተኛ አትሸበርም፣ ሁልጊዜም ወደፊት እንደገሰገሰች ነው ሲሉም የሀገራቸውን አቋም አሳውቀዋል። አዲስ ጉዞ አዲስ ዘመን ያሉት ሺ ሁሉም የሀገሪቱ ዜጎች የቻይናን ኮሚኒስት ፓርቲ መከተል እንዳለባቸው አጽንኦት ሰጥተዋል። የቻይናን እሴት በጠበቀ መልኩ በሶሻሊዝም ጎዳና ላይ አጥብቀን መቆየት አለብንም ሲሉ ነው የተደመጡት። ፕሬዚደንት ሺ ከወታደራዊ ትዕይንቱ በፊት በማዕከላዊ ቤጂንግ በሚገኘው ቻግናን ጎዳና ላይ በሺዎች ለሚቆጠሩ ወታደሮቻቸው ሰላምታ ሲያቀርቡም ታይተዋል። ፕሬዚደንቱ ሆንግኪ በተሰኘ ጥቁር ተሽከርካሪያቸው ላይ ሆነው ለወታደሮቻቸው ሰላምታ የሰጡት እንደዚሁም ንግግር ሲያደርጉም ተስተውለዋል። ከዚህ ወታደራዊ ትርኢት በፊት ቻይና በሁለተኛው ዓለም ጦርነት በጃፓን ላይ ድል የተቀናጀችበት 80ኛ ዓመት ለማመላከትም 80 ጊዜ መድፍ መተኮሱ ተሰምተዋል። ከዚህ በተቃራኒው የአሜሪካው ፕሬዚደንት ትራምፕ የቻይና ፕሬዚደንት በአሜሪካ ላይ በማሴር ወንጅለዋቸዋል። ትራምፕ በማህበራዊ ትስስር ገጻቸው ላይ ለሺ ጂንፒንግ በአሜሪካ ላይ በጋራ እያሴራችሁ ላላችሁት ለቭላዲሚር ፑቲን እና ለኪም ጆንግ ኡን ሞቅ ያለ ሰላምታ አቅርብልኝ ሲሉ መልእክት አስተላልፈዋል። ትራምፕ አክለውም አሜሪካ በሁለተኛ ዓለም ጦርነት ወቅት ለቻይና የሰጠችውን ከፍተኛ መስዋዕትነትና ድጋፍም ያስታወሱበትን ጽሁፋቸውን ለጥፈዋል። በርካታ አሜሪካውያን ለቻይና ድልና ክብር ሲሉ ሞተዋል። ለጀግንነታቸውና መስዋዕትነታቸው በትክክል እንደሚከበሩና እንደሚታወሱ ተስፋ አድርጋለሁ ሲሉ በዚሁ መልእክታቸው ላይ ጠቁመዋል። ክሬምሊን በበኩሉ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ያቀረቡትን የማሴር ክስ ውድቅ አድርጎታል። ትራምፕ የሩሲያ፣ የቻይናና የሰሜን ኮሪያ መሪዎች በአሜሪካ ላይ እያሴሩ ነው በማለትም የሰነዘሩትን ውንጀላ ያጣጣለው የሩሲያ መንግስት በአሜሪካ ላይ የማሴርን ጉዳይ ያሰበ እንኳን ማንም የለም ሲል ምላሽ ሰጥተዋል። ውድ ሸገር ታይምስ ቤተሰቦች፣ የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።